በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት ስፍራ የልዑል እግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። መጋቢ ሐዲስ ሮዳስ ታደሰ፣ ዶክተር ሮዳስ ታደሰ ያሉት ተፈጸመ። በእውነት ብዙዎች ውሸት መስሏቸው ነበር። ብዙዎች አልተቀበሉትም ነበር። ብዙዎች አላመኑበትም ነበር። ሆኖም ግን ኢትዮጵያዊ ሊቅ፣ የዘመናችን መምህር፣ ተመራማሪው ዶክተር ሮዳስ ታደሰ፣ መጋቢ ሐዲስ ዶክተር ሮዳስ ታደሰ ከዛሬ አንድ ዓመት በፊት ቀድመው የተናገሩትም እንዲሁም በቅርቡ መግለጫ ሲሰጡበት የነበረው የፀሐይ ግርዶሹ በእውነት ብዙዎችን አስገርመዋል። ለመጋቢ ዶክተር ሮዳስ ታደሰ ብዙዎች ምስጋናቸውን አቅርበውለታል። በእውነት ብዙ ምስጋና ነው ዛሬ የጎረፈለት። እንዲሁም መጋቢ ሐዲስ ሮዳስ ታደሰ ዛሬ የፀሐይ ግርዶሽም ከአንድ ዓመት በፊት በቅድስት ቤተ ክርስቲያን ዘመን አቆጣጠር በፀሐይና በጨረቃ ከቅዱሳን መጽሐፍ በማመሳጠር አስልተውት የተናገሩትን እያሳወቁ ነበር። ዛሬም ባሉት ቀን ዓመቱን፣ ወሩን፣ ሰዓቱን፣ ደቂቃውን፣ ሰዓቱን ፀሐይ በእሳታማ ቀለበት ተሞሽራ ትታያለች የሚለው ነገር አስገራሚው ነገር የታየበት ነው። በእውነት ድንቅ ነገር ነው። ብዙዎች አልተቀበሉትም ነበር። ከዚህ እምነት ውጭ ያሉ ሰዎች በሙሉ ተረት ተረት ነበር የመሰላቸው። ዛሬ ግን የተባለው ነገር በሙሉ ሆነዋል። ፀሐይ በእሳታማ ቀለበት ተሞሽራ ታየች። ይኸውም አስገራሚውን ክስተት መምህራችን ብቃታቸውን የአባቶቻችንን ኦርቶዶክስ ተዋሕዶ ቤተክርስቲያንን ያስመሰገነ ስራ ወይንም ነገር ነው የሰሩት። መጋቢ ሮዳስ ታደሰ በጣም ተመስግነዋል። እንዲሁም ዶክተር ጌትነት ከሳቸው ጋራም በጣም እየተመሰገኑ ነው ያሉት። ሌሎችም ያው ዶክተር ጌትነት እንዲሁም በ7 ቁጥር ላይ ተመራማሪ የሆነው መምህራችን መስፍን ሰለሞንንም ብዙዎች አመስግነዋል። ይህንን ሚስጥር አብዝተው ተናግረዋል። ብዙዎቹን የቤተ ክርስቲያን ሚስጥር ነው፣ ቤተ ክርስቲያናችን ብዙ ጥበብን ይዛለች፣ ብዙ ሚስጥራትን ይዛለች ብለው ብዙ ጊዜ ሲናገሩ ነበር። በቴሌቪዥን ጣቢያም በተለያየም ሚዲያ እየጋበዟቸው ያናግሯቸው ነበር። በሚገባ የተናገሩት ነገር በእውነት ተፈጽሟል። ዶክተር ሮዳስ ታደሰ፣ መጋቢ ሮዳስ ታደሰ ከዓለም ነው ምላችሁ፣ ከዓለም ትልቅ አክብሮት እንዲሁም ትልቅ ምስጋና እንዲሁም ከዚህ በኋላ በቤተ ክርስቲያናታችን ውስጥም የተደበቁ ብዙ መጽሐፎች አሉ። እነሱን በይፋ እንዲገልጡ እያለ ነው ህዝቡም አድናቆቱንና ሌላም ተጨማሪ ስራዎችን እንዲሰሩ በማበረታታት መጋቢ ሮዳስ ታደሰን፣ ዶክተር ጌትነትን በጣም አመስግነዋል። እንዲሁም መምህራችን መስፍን ሰለሞን፣ መምህር መስፍን ሰለሞንንም አያይዘው እያመሰገኑ ይገኛሉ። የተዋሕዶ ልጆች በእውነት እንቁ የሆኑ ዘመን ያፈራቻቸው የተዋሕዶ ልጆች ናቸው። እግዚአብሔር አምላክ በረጅም ዕድሜ ሙሉ ጤንነት እንዲጠብቃቸው እየተመኘን ዛሬ የፀሐይ ግርዶሹ መጋቢ ሐዲስ ሮዳስ ታደሰ ሰኔ 14 2012 በሀገራችን በብዙ ቦታ ይታያል የተባለው ነገር ተፈጽሟል። በጣም በሚያስገርም ሁኔታ ህዝቡን የመከሩትን ምክር ህዝቡም ተግባራዊ አድርጎ ዓይን እንደሚያፈስ እና መነጽር ተጠቅመው ለእሱ የተዘጋጀ መነጽር አለ ተብለው ነበር። ግማሾቹ አግኝተውታል፣ ግማሾቹ አላገኙትም። ሆኖም ግን ያስተላለፉት መልእክት ቀላል መልእክት አይደለም። ብዙዎች ዓይናችሁ ሊጠፋ ይችላል አለመነጽር ካያችሁ ያሉትን ነገር አብዛኛውም ወጣት ተግባራዊ አድርጎት አይተናል። በጣም የሚገርም ነው። በጣም የሚያስደንቅ ነገር ነው ያየነው። በዘመናችን እንደዚህ አይነት ነገር አይተን አናውቅም። በብዙ ዓመታት በኋላ እየቆየ የሚታይ ነገር ነው። የቤተ ክርስቲያናችን መምህር እንዲሁም ሰባኪ እንዲሁም ተመራማሪ የሆነው አባታችን መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ የፀሐይ ግርዶሹን አስመልክቶ ምክራቸውን ለግሰው ነበር። እንዲሁም የፀሐይ ግርዶሹን ለማየት ጓጉታችሁ እንዳታዩ ዓይናችሁ ሊፈስ ይችላል የሚለው ምክር ብዙዎች በጣም ተቀባይነት ብዙዎች ተቀብለውታል። ብዙ ወላጆችም ልጆቻቸው ከቤታቸው እንዳይወጡ እንዲሁም እንዳይመለከቷት አድርገዋል። መነጽሩን ያላገኙ ሰዎች የሚገርም ምክር ነው የለገሱት።
የተናገሩትም ነገር ሆነዋል። ስንዱ እመቤት የሆነች ተዋህዶ ኦርቶዶክስ ተዋህዶ ቤተክርስቲያን ብዙ ሊቃውንት አሏት። ከነዚህም ሊቃውንት መካከል አንደኛው መጋቤ ሐዲስ ሮዳስ ታደሰ ዛሬ የፀሐይ ግርዶሹን በተናገሩት መሰረት ቀለበታማ ሆና ታይታለች። በጣም በሚገርም ሁኔታ ነው። ብዙዎች እየተደነቁ እየተመለከቷት ነበር። በጣም ያስደንቃል። በብዙ ሀገሮች ይህም የፀሐይ ግርዶሹ ታይተዋል። መጋቤ ሐዲስ አስቀድመው የተናገሩት ነገር ከአንድ ዓመት በፊት በቤተ ክርስቲያናችን መጽሐፍ በማስላት የቀን መቁጠሪያውንም እንዲሁም ሰዓቱንም ወሩንም ጊዜውም አስልተው ያገኙትን ነገር ባሉት ቀን ባሉት ሰዓት ታይቶ ምእመኑን አስደምመዋል። በእውነት ረጅም እድሜ ሙሉ ጤንነት እግዚአብሔር ያድልልን። ብዙ አባቶች አሉን እንደዚህ አይነት የሚስጥር ባለቤት የሆኑ፣ እግዚአብሔር ይጠብቅልን። እንዲሁም ከዚህ በፊት ያልሰማናቸውን አስተማሪ የሚሆኑ ነገሮች ወደፊት የሚከሰቱትንም ነገር እንደዚሁ ሊቃውንቱ እያወጡ እየተረጎሙ ቢነግሩን በጣም ደስ ይለናል። የተባለውም የፀሐይ ግርዶሽ ታይተዋል። በጣም ደስ የሚል ነው። እግዚአብሔር ይመስገን። ለመምህራችንም ረጅም እድሜ ከሙሉ ጤንነት ጋር እየተመኘን በመላው ዓለም መጋቤ ሐዲስ ዶክተር ሮዳስ ታደሰን ብዙዎች አመስግኗቸዋል። እናመሰግናለን በጣም ለሰጡን ማብራሪያ፣ እንዲሁም የቤተ ክርስቲያናችንን መጽሐፍ ቅዱስ እንዲሁም ብዙ ረቂቅ የሆኑ መጽሐፎች አሉ። እነሱን በማውጣት በመተርጎም በመጻፍ ዓለማትን እየዞሩ በማስተማር የሚታወቁ መምህር ናቸው። ሳናመሰግናቸው አናልፍም። እግዚአብሔር አምላክ ረጅም እድሜ ሙሉ ጤንነት ያድልልን። ፀሐይ ግርዶሹ በሚያስገርም ሁኔታ ዓለማችንን በብዙ ክፍሎች ታይተዋል፣ በብዙ ሀገሮች ታይተዋል። እግዚአብሔር ይመስገን። ለዛሬ መጋቢ ሐዲስ ሮዳስ ታደሰን አመስግነን ፕሮግራማችንን በዚህ እናበቃለን። እግዚአብሔር አምላክ ሀገራችንን ኢትዮጵያ ይጠብቅልን፣ ሊቃውንትን መምህራንን ይጠብቅልን። መድኃኔዓለም ሀገራችንን ይባርክልን። መልካም ጊዜ መልካም ቀን ይሁንላችሁ። ሰላም ዋሉ።